ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ በተለይም በአገር ቤት የአማራ ብሔር ተወላጆች ላይ በተለያዩ አቅጣጫዎች የሚደርሱ የጦርነት ጥቃቶች፣ በተለያየ ደረጃ የመፈናቀል ሁኔታዎችን ለማገዝ የተቋቋመው የበቃን የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ ወይም አማራ Emergency Fund በሀገር ቤት የተለያዩ ስራዎችን ከዚህ ከውጭ ሀገር በመላው ዓለም ከሚገኙ ኢትዮጵያውያን ያሰባሰበውን ድጋፍ መሰረት አድርጎ እንቅስቃሴ ሲያደርግ ቆይቷል። ወደ ሀገር ቤት ከላካቸው የዚህ እንቅስቃሴ ተወካይና በዚህ በውጭ ሀገርም ከሚያስተባብሩ ጋር ውይይት እናደርጋለን። ለዛሬ እንግዲህ ሁለት እንግዶች ይዘን ቀርበናል። የመጀመሪያው እንግዳችን ሲስተር ሙሉ ያየራድ የአማራ Emergency Fund በውጭ ሀገር በዋናነት ከሚያስተባብሩ አንዷ ነች። በበጎ ፈቃድ አገልግሎት በዚህ ብቻ ሳይሆን በአገር ቤትም Clinic at a Time የተሰኘ በጤናው ዘርፍ በጎ ተግባር የሚፈጽም በጎ አድራጎት ስራ ትሰራለች። የአማራ ባለሙያዎች ማህበር አባል ነች። ሌላው በተለይም ወደ አገር ቤት ጭምር በመሄድ ይህንን እንቅስቃሴ በመወከል በአገር ቤት ተፈናቃዮች ባሉበት ቦታ ሁሉ ይገኙ የነበረው አቶ ጌታቸው በየነ፣ እንግዲህ አንተበል የሚለውን ከሁሉም ፈቃድ ስላገኘው ነው። አቶ ጌታቸው በየነ የአማራ Emergency Fund ስራ አስፈጻሚዎች አንዱ ነው። በሙያው በሚኖርበት ዴንቨር ኮሎራዶ የሰብአዊ አገልግሎት በሚሰጥ ድርጅት ውስጥ ይሰራል። በዚያው በኮሎራዶ የአማራ ማህበር ሰብሳቢና ሁሉን በጋራ የሚያስተባብረው ፋናም ምክትል ፕሬዚዳንት ሆኖ እያገለገለ ይገኛል። በመላው ዓለም ካሉ ወገኖች በቃን በሚለው እንቅስቃሴ ጥሪ የአማራ Emergency Fund ያሰባሰበው ከ1.6 ሚሊዮን ዶላር በላይ እንዴት አገር ቤት ባለው ሁኔታ ውስጥ ምን ምን ስራ እየሰራ ነው፣ አሁን ያለው የህዝቡ የተፈናቃይ ሁኔታ ምን ይመስላል ከሚለው ጀምሮ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ሲስተር ሙሉ፣ እንደምን ሰነበትሽ?
እግዚአብሔር ይመስገን ሀብታሙ፣ ስለጋበዝከኝ በጣም አመሰግናለሁ።
ከልብ አመሰግናለሁ። ጤና ይስጥልኝ አቶ ጌታቸው።
ጤና ይስጥልኝ አቶ ሀብታሙ፣ እኔም እንዲሁ አመሰግናለሁ።
ከልብ አመሰግናለሁ። ምናልባት ሲስተር ሙሉ እንግዲህ በተለይ በዚህ በውጭ ሀገር ይሄን ድጋፍ ለማሰባሰብ ዛሬም ድረስ እንግዲህ ድጋፍ ለሚያሰባስቡ ሁሉ ክፍት ነው። እንግዲህ በኔቫዳ የሚገኘው የአማራ ማህበርን ጨምሮ በተለያዩ ግዛቶች የሚገኙ የአማራ ማህበሮች፣ የተለያዩ ኢትዮጵያውያን በዚህ GoFundMe አማካኝነት የአማራ Emergency Fund አስተዋጽኦ አድርገዋል። ይሄ አስተዋጽኦ በተለይ አገር ቤት ካለው ኮሚቴ ጋር ምን ምን ስራዎች ሰርታችኋል? ምናልባት ወደ አቶ ጌታቸው በአገር ቤት ያለውን ተጨባጭ ሁኔታ በተመለከተ ከመሄዳችን በፊት እናንተ በውጭ ሀገር እያደረጋችሁ ያለውን እንቅስቃሴ እንደው ገንዘብ ከመሰብሰቡ ጎን ለጎን የሰራችኋቸውን ስራዎች ብትገልጭልን።
እሺ፣ አመሰግናለሁ። እንግዲህ የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ ከዚህ በፊትም በወለጋና በቤንሻንጉል ጉሙዝ አካባቢ በአማራ ተወላጆች ላይ በተቃጣው ጥቃትና ስደትና መከራ የአማራ የመልሶ ማቋቋሚያ በሚል ከዚህ በፊት GoFundMe ከፍቶ ሲንቀሳቀስ የነበረ እና ያኔም በጣም ብዙ ድጋፍ ያደረገ ስብስብ ነው። አሁንም ደግሞ እንግዲህ በሰሜኑ በኩል ከህግ ማስከበሩ ዘመቻ ጀምሮ አሁን ደግሞ እንደገና በሁለተኛ ዙር የአማራን ህዝብ ላይ ሂሳብ አወራርዳለሁ በሚል ቀጥተኛ በሆነ ጥቃት በተሰነዘረብን ጊዜ በወሎ፣ በጎንደር፣ በሸዋ በተለያየ አካባቢ ወገኖቻችን የኖሩበትን ያደጉበትን ቀዬ ለዘላለም እድሜ ልካቸውን ያፈሩትን ሀብት ጥለው አካባቢያቸውን ለቀው ከቀያቸው እንዲወጡ ተገደዋል። ስለዚህ እነሱን ወገኖቻችንን አስፈላጊ የሆነ በጣም አስቸኳይ የምግብ፣ የአልባሳትና የመድኃኒት ድጋፍ ያስፈልጋቸው ስለነበረ ለዚያ መልስ ለመስጠት ከጎናቸው መቆማችንን ለማሳየት በዚህ በሰሜን አሜሪካ ካናዳን ጨምሮ እንዲሁም ደግሞ በአውሮፓ በተለያዩ አካባቢ በስዊድን፣ ኖርዌይ በተለያየ ቦታ ተደራጅተን የምንኖር የአማራ ሲቪክ አደረጃጀቶች አንድ ላይ በመሆን እንግዲህ በዚህ በሰሜን አሜሪካ በኩል ፋና Federation of Amharas in North America በሚል የተለያዩ ሲቪክ አደረጃጀቶችን በአንድ ላይ የያዘ ድርጅት አለን። እንደገና በካናዳ ደግሞ ካሳ የሚባል እንደዚሁ የተለያዩ አደረጃጀቶች leadership ኡን የያዘ group አለ። በእነሱ መሰረት እንግዲህ እኛ አንድ ላይ ተሰባስበን ይህንን የአማራ Emergency Fund ወይም ደግሞ የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ የሚል ጀምረን ከ GoFundMe ከፍተን 3 ቴሌቶኖች አድርገን እንደገና በተለያዩ ደግሞ እነዚህ በፋና ስር ያሉ አደረጃጀቶች በየከተማው በኮሎራዶ፣ አንተም ባለህበት በኔቫዳ፣ በካሊፎርኒያ፣ በአትላንታም፣ በጆርጂያ አማራ ማህበር በተለያየ ቦታ የተለያዩ በዳላስ በአካል የተገኙ የገንዘብ ማሰባሰቢያዎችን ጨምረን እንዲሁም ደግሞ በተለያየ ስብስብ በትንንሽ group በቤተሰብ በአንድ ላይ ሆነው ወገኖቻችን በ group እየሆኑ በግል ባሰባሰቡትም ያንንም donation አብሮ በመጨመር እስካሁን ድረስ ወደ 1.6 ሚሊዮን ዶላር አሰባስበን በተወሰነ ደረጃ አገር ቤት ለወገኖቻችን እነዚህን በጣም አስፈላጊ የሆኑ ነገሮችን ስጦታዎችን ይዘን ለመሄድ ችለናል። ሌላው ተጨማሪ ነገር አብረን እየሰራን ያለነው እንግዲህ የምግቡ፣ የአልባሳቱና የሕክምናው አገልግሎት አብሮ ባለሙያም ደግሞ ሕክምናው ባለሙያዎችም ስለሚያስፈልጉ ወደ 40 የሚሆኑ የ medical ዶክተሮች አብረው በ IDP site ኦች ላይ በመሄድ በተለያዩ ሆስፒታሎች እና ጤና ጣቢያዎች በመገኘት ወገኖቻችንን የሕክምና አገልግሎት አብረው ሲሰጡ ቆይተዋል። አሁንም እያደረግን ያለ ነው። እንግዲህ የአማራ Emergency Fund ስራ ይቀጥላል። አሁንም ገንዘብን እያሰባሰብን ያለ ነው። ምናልባት እንግዲህ የአገር ቤት መሬት ላይ ደግሞ አብሮ ሄዶ ስራውን ያየው አቶ ጌታቸው ከዛ ጋር ከ distribution ኑ ጋር የነበረውን ነገር ደግሞ እሱ ሊነግረን ይችላል።
ከልብ አመሰግናለሁ አቶ ጌታቸው። እንግዲህ ወደ አንተ ልመጣ ነው። በተለይ አገር ቤት እንግዲህ ገብተህ በቃን የአማራ አደጋ ጊዜ ገንዘብ ማሰባሰቢያን በመወከል አገር ቤት ካለው ኮሚቴ ጋር መግለጫ ከመስጠት ጀምሮ ተፈናቃዮች ባሉባቸው የተለያዩ ጣቢያዎች የምታደርጓቸውን እንቅስቃሴዎች ያው በሩቁ አልፎ አልፎም የዘገባ ሽፋን ለመስጠት እንሞክራለንና እስቲ እንደው ጦርነቱና ከጦርነቱም በፊት የተፈናቀሉትን በተመለከተ ባህር ዳርም ሌሎች ቦታዎችም ሄዳችሁ ያያችሁት ተጨባጭ ሁኔታ እዚህ እያላችሁ ታስቡት ከነበረው ምን ያህል የተገናኘ ነው? ምን ያህልስ አስተዋጽኦ በዚህ እንቅስቃሴ ውስጥ የት የት ቦታ ደረሳችሁ?
አመሰግናለሁ አቶ ሀብታሙ። እንግዲህ በሲስተር ሙሉ በተገለጸው መሰረት ወደ ኢትዮጵያ የሄደውን የፈቃደኞች ቡድን በመምራት እዛ ከደረስን በኋላ በሁለት ዞን ነው መጀመሪያ የከፋፈልነው። የጦርነቱ ዞኖች ወሎ አካባቢና ጎንደር አካባቢ በሚለው ነበር። በመጀመሪያ ጉዞ ያደረግነው ወደ ወሎ ነው። ኢትዮጵያ ውስጥ የተቋቋመው የዚሁ አማራ Emergency Fund ኢትዮጵያ team አለ። ከዛ ጋር ሆነ data ዎችን በመሰብሰብ ምን ያስፈልጋል የሚሉትን ካጠናን በኋላ ደሴ አካባቢ ሄደናል። ደሴ ብዙ መጠለያ ጣቢያዎች አሉ። እነዛ ጣቢያዎች ውስጥ ያለውን ችግር በመመልከት ቅድሚያ የሰጠነው በተለይ ለአጥቢ እናቶችና ለነፍሰ ጡሮች ነው። ለነሱ አልሚ ምግብ ቢያንስ በውስጡ 18 አይነት ንጥረ ነገር የያዘ አልሚ ምግብ፣ ለህፃናቶች ልብስ፣ ፍራሽና ብርድ ልብስ በማዘጋጀት ለአጥቢ እናቶችና ለነፍሰ ጡሮች ያንን አደረግን፣ ሰጠን ማለት ነው፣ አከፋፈል። ከዛ በኋላ ደግሞ አረጋውያንን በመመደብ ለአረጋውያን፣ የአካል ጉዳተኞች ለሚሉት ቅድሚያ ሰጥተን ያው መልዕክቱን ማለት ድጋፉን አድርሰናል። ከዛ ሌላ እንደዚሁ ደግሞ ለ family ወጣቶችም ቢሆኑ ለተፈናቀሉት ማገዛችን አልቀረም። በተለይ ግን የወጣቱን ክፍል እንዲሰራ ማበረታቻ እንሰጥ ነበር። እንግዲህ በ location ደረጃ ያው ደሴ ያልኩኝ፣ ከዛ ሌላ በወሎ አካባቢ ሀይቅ ሄደናል። ጃሬ የሚባለው አካባቢ ቀደም ብለው ከወለጋ የተፈናቀሉ ከ1125 አካባቢ የሚሆኑ ተፈናቃዮች በከፋ ሁኔታ ነው ያገኘናቸው። ምንም አይነት እርዳታ ለ3 ወር ሳያገኙ በነፍስ ድረሱልን ብለው ነው የደረስነው። ስንደርስም ተጎሳቁለው ነው ያገኘናቸው። ለእነሱም እንደዚሁ ያንን ድጋፍ ሰጥተናል። በወሎ አካባቢ እስከ ዞብል ድረስ ማለት ነው፣ እስከ ዞብል ድረስ የድጋፉን መልእክት አድርሰናል። ለሚያስፈልጋቸው ሁሉ የተለያዩ አካባቢዎችን አይተናል። በዋድላ ደላንታ በኩል ወገል ጤና ድረስ ሄደናል። እንግዲህ እነዚህ አካባቢዎችን በወሎ ከጨረስን በኋላ ክፍል አንድ ያልነው ከዛ በኋላ ወደ ጎንደር መሄድ ነው። ባህር ዳር ላይ አረፍን። ባህር ዳር ስንደርስ ዘንዘልማ የሚባል ባህር ዳር ከተማ ዳር ላይ በዚሁ ሌሎች ተፈናቃዮች አገኘን፣ እነሱን ደረስን። በጎንደር መስመር ጭና እንግዲህ ያ ብዙ ማሳካር የተደረገበት ቦታ አማራው የተጨፈጨፈበት። እዛ ስንደርስ ከማረሳቸው ሁኔታዎች ህዝቡ 40 ቀን የ40 ቀን ሀዘን ወይም ዝክር የሚያደርግበት ሰዓት ላይ ተሰብስቦ ያለቅስ ነበር። የሚያደርገውም ነገር የለም። ለዝክር የሚደረገው የምግብ ወይም ሌሎች ዝግጅቶች የሉም። የለቅሶ ጊዜ ላይ ነው የደረስነው። አብረን አልቅሰናል። ለዛ ህዝብ እንደዚሁ 525 የሚሆን ህዝብ ድጋፋችንን ሰጥተናል። ከባድ ጊዜ ነበር በዛ አካባቢ ያየነው። የ16 ዓመት ልጅ አባቷ ፊቷ የተገደሉባት በዋ ሊቆም አልቻለም። አንዲት እናት ልጃቸውን በዳሩ በሳምንቱ ነው የገደሉባቸው። አባት እንደዚሁ በ20ዎች ውስጥ ያሉ ወጣቶችን እያሳደዱ ይገሉ ነበር እና በጣም painful ጊዜ ነበር። ከዛ በኋላ እንግዲህ ወደ ደባርቅ ሄደናል። ደባርቅ እንደዚሁ ብዙ የተፈናቃይ ጣቢያዎች አሉ። በሚያሳዝን ሁኔታ ያሉ ወገኖቻችን ከልዩ ልዩ አካባቢ የመጡ እነሱን አይተናል። እንግዲህ ደብረ ታቦር፣ እብናት የሚባሉ አካባቢዎች በወሎ በኩል መካነ ሰላምም ያልጠቀስኩት እንደነዚህ የሚመስሉ ብዙ ቦታዎችን ለመድረስ ችለናል።
ከልብ አመሰግናለሁ። እንግዲህ በእውነት በዚህ አስተዋጽኦ ያደረጉ ሰዎች እንደዚህ ሲሰሙ ቢያንስ የሰጡትን አደራ በዚህ ደረጃ ኃላፊነት ስሜት ኮሚቴ ተዋቅሮ በትልቅ ደረጃ አገር ቤት ሄዳችሁ ይህን ሁሉ ማድረጋቸውን ሲሰሙ ቢያንስ ለወገናቸው የደረሰውን ነገር እንዲያስቡ በሚል ነው እንደው የበለጠ እንድታብራሩ የፈለግኩት። እግረ መንገዱን ሲስተር ሙሉ እንግዲህ በተለይ አሁን ደግሞ በዋናነት የምግብ እጥረት ብቻ ወይም ጦርነቱን ተከትሎ የተፈናቀሉ ሰዎች ብቻ ሳይሆን ወደ ቤታቸውም ቢመለሱ ሀብት ንብረት የሌላቸው ብቻ ሳይሆን ጤና ጣቢያዎች፣ ትምህርት ቤቶች በከፍተኛ ደረጃ እንዲወድሙ ተደርጓል። ምናልባት በዚህ ደረጃ በአነስተኛ ደረጃ ማለት የሚቻል ነው። በዚህ መንገድ ድጋፍ አድርጎ ሁኔታው ይዘለቃል ወይ? ምን የተለየ መፍትሄ በእናንተ በኩልም የችግሩ ግዝፈት በአንድ በመንግስት ወይም በክልሉ ብቻ የሚፈታ አይደለም፣ ወደፊት የሚታይ ሆኖ ግን ትንሽ ሁኔታዎች ያስፈራሉ። አሁን አማራ ክልል በተለይ ሰሜን ወሎ፣ ደቡብ ወሎ እንዲሁም ሰሜን ሸዋ አካባቢ እየደረሱ ያሉ ጥፋቶች ለብዙ ዓመታት ያንን ክልል ወደኋላ እንደሚያስቀር እየተነገረ ነውና በተለይ በጤናው ዘርፍ መሰረታዊ የሆነ ግልጋሎትን በተመለከተ በእናንተ በኩል እየታሰበ ነገር አለ ወይ?
እሺ ሀብታሙ አመሰግናለሁ። እንግዲህ መጀመሪያ ከዚህ ከጦርነቱ በፊትም የአማራ ክልል ተብሎ የሚባለውን አካባቢ ብንመለከተው ባለፉት 30 ዓመታት በብዙ ነገር ወደኋላ እንዲቀር በጀት በትንሹ በጀት እየተሰጠ በጤና በኩል፣ በትምህርት በኩል፣ በተለያዩ infrastructure ኦች ወደኋላ የቀረ አካባቢ ነው ሲጀመር። እንግዲህ ከዛ በኋላ ደግሞ አሁን እንግዲህ ይሄ ጦርነት ያስከተለውን targeted የሆነ ያለውንም ኢኮኖሚ ለማጥፋት ያለውንም ነገር ለማጥፋት targeted የሆነ ጦርነት ነው የተካሄደበት። እና እንግዲህ ይሄንን ከኢኮኖሚው ጀምረን ስንመለከት፣ ከ infrastructure ኡ ስንመለከት፣ ከቤቱ ከቀየው የተፈናቀለውን ህዝብ ወደ ቀየው መልሶ ማቋቋሙን ስናይ እንግዲህ ይሄንን የምናየው ከገንዘብና እንደው ከምናየው ከዚህ ከአላቂ ፍጆታው ነገር ጋር ተመልክተን ነው። ከዚያ በላይ ደግሞ ይሄ ማህበረሰብ በስነ ልቦና፣ በሳይኮሎጂ፣ በተለያየ ነገር በጣም ብዙ ዋጋ price tag ልታረግለት የማትችለው፣ ገንዘብ ሊተካው የማይችለው በጣም ትልቅ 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 ጠባሳ ነው ተጥሎበት የሄደው። ልጅህ ቅድም አቶ ጌታቸው ሲነግረን እንደነበረ ነው። ልጅህ ፊት ለፊት የተገደለበት ሰው፣ እናቱ ከፊት ለፊቱ የተደፈረችበት ልጅ፣ ባለቤቱ ከፊት ለፊቱ የተደፈረችበት አባት፣ ባሏ የተገደለባት እናት፣ ይሄ ሁሉ በአረመኔነት በሰቆቃ የሆነ ነገር ነው። እንዲሁ ይሄ ጦርነት መፈናቀል ስንለው የሚያካትተውን የማህበረሰብ ክፍል ማሰብ አለብን። ጠንካራው ሰው ማምለጥ የቻለው ነው ተሰዶም እንኳን መጥቶ ሌላ ቦታ መምጣት የቻለው። በዚህ መካከል እርጉዝ እናቶች አሉ፣ ደካማዎች አሉ፣ በሽተኞች አልጋ ላይ ያሉ አሉ፣ የአካል ጉዳተኞች አሉ፣ መሄድ ማይችሉ፣ ማየት ማይችሉ፣ መስማት ማይችሉ፣ በጣም ብዙ ችግር አለና መፈናቀል መሰደድን ስናስበው እንዳለ ከዛ ጋር አብረን ስትመለከተው በጣም ከባድ ነው። ይህንን ማህበረሰብ እንደገና መልሶ ማቋቋም አንድ ስብስብ እንደ አማራ Emergency ባለ 1.6 ሚሊዮን ዶላር ተዋጥቶ አይደለም። የ public private partnership ያስፈልገዋል። መንግስት የራሱን ነገር ማድረግ ያስፈልገዋል። እንደዚህ የሲቪክ አደረጃጀቶች አብረው ማገዝ ይኖርባቸዋል። በጣም ትልቅ ፕሮግራም ተይዞለት በደንብ ያለው ጥፋት በደንብ ተገኝቶ ያለው ጥፋት assess ተደርጎ document ተደርጎ ይሄ ተጽፎ መቀመጥ Document ተደርጎ መቀመጥ ያለበት ነገር ነው። ይሄ ጥፋት እንደገና እንዳይደገም ይሄንን ነገር never again ብለን ማለት መቻል አለብን። እንደዚህ አይነት በሰው ላይ መድረስ መደረግ የሌለበት ነገር ነው እየተደረገ ያለውና ይሄንን ህዝብ መልሶ ለማቋቋም ከብቶቹን እኮ ስም አውጥቶ እንደ ልጆቹ የሚያይ ማህበረሰብ ነው። የዚህን ህዝብ ከብቱን ፊቱ ላይ ስትገልበት በጣም ከባድ ነገር ነው የወሰድክበት። የከብቱ መሞት አይደለም፣ የከብቱ የሚያወጣው ዋጋ አይደለም፣ ትልቅ ነገር ነው አብረህ ይዘበት የምትሄደው። የእምነት ተቋማት፣ መስጊዶች፣ ቤተክርስቲያኖች፣ ገዳማት ያልተደረገ ነገር የለም። ስለዚህ መጀመሪያ ቦታዎቹ ወደ ማህበረሰቡ ወደ ባለቤቱ መመለሳቸውን፣ ቦታው መጽዳቱን፣ ከዛ በኋላ ደግሞ የጥፋቱ መጠን በጥፋቱ መጠን በትክክል ታውቆ ምንም ነገር ሳይደባበቅ ታውቆ መመዘን አለበት እና በዚያ መልክ ይሄ ህዝብ እንደገና መልሶ መቋቋም አለበት። ይሄ በሀገር ደረጃ ነው የሚሆነው። እኛ ለህዝባችን ቀድመን ደራሽ ስለሆንን፣ ህዝባችን ያው targeted የሆነ ህብረተሰብ ስለሆንን አብረን መቆማችንን ለማሳየት ነው እንጂ ይሄ በአገር ደረጃ በደንብ በእቅድ ተደርጎ ህዝቡን መቋቋም አለበት ብለን ነው የምናምነው።
ከልብ አመሰግናለሁ አቶ ጌታቸው። በተለይ እንግዲህ የአይነት ድጋፍ ደግሞ ትልቅ ወሳኝ ነው። ከቀደም ሲል ጠቅሰውታል። ከዚህ ገንዘብ ላይ እንደገና ሀገር ቤት ሄዶ ልብስ መግዛት እጅግ ከባድ ነውና በመንግስት በኩል የሚደረግላችሁ ድጋፍ አለው? አሁን ከዚህ በርካቶች እንግዲህ መቼም በአንድም ሆነ በሌላ መንገድ እዚህ closet የሚያጣብብ ልብስ እዛ ላለው የተፈናቃይ ወገን የተሻለ አስተዋጽኦ የሚያደርግበት፣ እንዲሁም የተለያዩ ድርጅቶች በተለያየ ደረጃ አስተዋጽኦ ማድረግ የሚፈልጉ፣ በአይነት መስጠት የሚፈልጉ፣ ምናልባት በዛ ደረጃ የምታገኟቸውን የምትፈልጓቸውን እቃዎች ለይታችሁ ያንን እቃ ይዞ ለማስገባት እንደው ከታክስ በቀጥታ ለተፈናቃዩ የሚደርስበት ሁኔታ መንግስት ያንን የማረጋገጥ ግዴታ አለበት። ከዛ ውጭ ግን እንደው ታክስ፣ ሌሎች ጣጣዎች ሳይኖሩ በቀጥታ ለዛ መድረስ የሚችልበት ከዚህ ከገንዘብ አስተዋጽኦ በተጨማሪ የምትችሉበት እድል አለ ወይ? በዛ ደረጃ ከመንግስት ጋር ተነጋግራችኋል?
እሱን በሚመለከት እንግዲህ ያው ከዚህ ይዘነው የሄድነው እቃ የለም። ምናልባት ካሁን በኋላ በተለይ ለሆስፒታሎች በሁለተኛው ክፍላችን ለሆስፒታሎች የሚደረጉ እርዳታዎች ወይም ድጋፎች አሉ። ለዛ የሚያስፈልጉ እቃዎችን በምናስገባበት ጊዜ መንግስት ሊተባበር ግድ ይለዋል ብዬ አስባለሁ። ብዙ ሆስፒታሎች አሁን ካሁን በፊት በጎንደር ሆስፒታል፣ በደባርቅ ሆስፒታል፣ በደብረ ታቦር ሆስፒታል፣ በደሴ ሆስፒታል መለስተኛ የሆነ ድጋፍ ማድረግ ችለናል። እነዛ ድጋፎች ግን እዛው ከሚገኙ ከተገዙ እቃዎች ነው። ያም በተለይ ለበሽተኞች፣ ለቁስለኞች ለመሳሰሉት ልዩ ልዩ የልብስ አቅርቦት፣ ምክንያቱም ቆስሎ የሚመጣው ክፍል በዛው በዩኒፎርሙ ነው፣ የሚቀይረው ነገር የለውም። ሆስፒታሎቹ በጠየቁን መሰረት ማለት ነው። እና የወተት አቅርቦት፣ የጁስ አቅርቦት፣ ውሃ የመሳሰሉትን ነገሮች ድጋፍ አድርገናል። ምናልባት ከዚህ የሚሄዱ እቃዎች እስካሉ ድረስ መቼም ያው የመንግስት የመፍቀድ ግዴታም ይኖርበታል። ምክንያቱም የሆስፒታሎችን demand ማሟላት ያለበት፣ ፍላጎት ማሟላት ያለበት መንግስት ነው። በጎደለ በምንገባበት ጊዜ ያንን ካልተባበሩን ችግር ነው ብዬ አስባለሁ። Officially የተነጋገርነው ነገር ባይኖርም formally እዛም ያሉት በመንግስት ስር ያሉ የመድኃኒት አቅራቢ facility ዎች ከነሱም መድኃኒቶች ለመግዛት process እየተካሄደ ነው፣ ስራው እየተካሄደ ነው ያለው። ደብረ ብርሃን ለሚገኘው special ሆስፒታል እንደዚሁ አቅርቦት አድርገናል። በተለይ ደብረ ብርሃን አካባቢ በጣም ብርዳማም ስለሆነ ሆስፒታሉ ላሉትም በመጠለያ ጣቢያ ላሉትም ወገኖቻችን ብርድ ልብስ፣ ፍራሽ በጣም ያስፈልግ ነበር። ከዛ ሌላ ሆስፒታሉ የጠየቀንን ሌሎች አቅርቦቶች አሟልተናል። በዚህ መንገድ እርዳታው ይቀጥላል። ልዩ ልዩ የልብስ አይነት አቅርቦቶች እዛ ያለውም ህዝብ መልካም ህዝብ ነው። ከአዲስ አበባ እናግዝ ብለው ልብስ በማሰባሰብ ላይ ያሉ ሰዎች አሉ፣ የሚያደርሱ አሉ። በእኛም በኩል ባይሆን እንኳ በእኛም በኩል ለመላክ አሁን በመሰብሰብ ላይ ያሉ ሰዎች አሉ። ይሄን ትብብር እናደርጋለን። ከሁሉ በላይ እንዳው ሳልናገር ማለፍ የሌለብኝ በተለይ በዚህ በወራሪ ኃይል ጥቃት የደረሰባቸው እህቶቻችን የጾታ ጥቃት በጣም በሚያሳዝን ሁኔታ ላይ ይገኛሉ። በደብረ ታቦር እና በደባርቅ አካባቢ ከሁለቱ አካባቢ ከ111 አካባቢ የሚደርሱ ለዚህ ጥቃት የተጋለጡ ለመጋለጣቸው ከነሱ ምስክርነት ሌላ በሕክምናም እንኳ የተረጋገጠ አጋጥመውናል፣ አግኝተናል። እነሱን በተባበረ መንገድ ወደ 30 የሚደርሱትን ባህር ዳር ፈለገ ሕይወት ሆስፒታል አምጥተን ሕክምና እንዲያገኙ አድርገናል። የፌስቱላ case ያለባቸውም ጭምር ማለት ነው። የመከራ ከባድ ደረጃ ላይ ያገኘናቸው የ7 ወር ነፍሰ ጡር በ3 ደፋር ወራሪዎች የተደፈረች፣ የ7 ልጆች እናት የሆኑ በ7 ወራሪዎች የተደፈሩ፣ ራሳቸውን መቆጣጠር የሚያቅታቸው፣ የአእምሮና የህልውና ሁኔታቸው እንኳ አስፈላጊ አይደለም እስከሚሉ ድረስ ራስን ለማጥፋት እንኳ የሚመኙበት ደረጃ ድረስ እንዲደርሱ አድርገዋቸዋል። ይሄ በጣም ከባድ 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 crime ነው፣ ከባድ ወንጀል ነው በዓለም ላይ። የሰብአዊ መብት ኮሚሽን ምክትል ኮሚሽነር ጋር ተገናኝተን ተነጋግረናል እና ጥያቄ ምን እየሰራችሁ ነው እስካሁን ድረስ እነዚህን ሳታዩ፣ ለዓለምስ ይህንን እውነት ሳትገልጹ የሚል ነበር። እኛ ከሄድን በኋላ ነው ሊያገኟቸው የቻሉት፣ መረጃ ከኛ ጠይቀው ማለት ነው። ለ3 ቀን ያህል የቆየ የ psychosocial therapy በባለሙያዎች እንዲሰጥ አድርገናል። ያ ስልጠና መልካም ነበር። እኛ ደግሞ ከዚህ ከአሜሪካ መጣን ስንል በገጽታቸው ላይ የሚታየው ሩቅ ያላችሁት እናንተም ታስቡናላችሁ እያሉ ከእንባ ጋር የሚገልጹት ቀለል ያለ ስሜት ሲሰማቸው በቃ psychological relief የሚያገኙበትን ሁኔታ አይተናል። ይሄ እንግዲህ ፕሮጀክትም ይዘን ለነሱ ወደፊትም ብዙ መስራት ስራ ብዙ የሚሰራ ስራ እንዳለ already ወስነናል። እነዚህ አይነት ነገሮች ይቀጥላሉ። በጣም ይሄ በአጭር ጊዜ የሚቆም ጉዳይ አይደለም። ይሄ የማህበራዊ PTSD ው ራሱ trauma ው ረጅም ጊዜ የሚወስድ ስለሆነ ህዝባችን አሁንም በመላው ዓለም ያለው በመተባበር ይህን ስራ እንዲያስቀጥል እንዳው አብሬ ማሳሰብ እፈልጋለሁ። በአይኔ ያየሁት ስለሆነ ማለት ነው።
ከልብ አመሰግናለሁ። በጣም ያው እንግዲህ በየጊዜው ከምንሰማው በላይ በተለይ እንደዚህ መሬት ላይ በቦታው በስፍራው ተገኝታችሁ የምትመጡ ሰዎች ለራስም ህመም ነው። እንኳን በዛ ቦታ ተገኝቶ በዚህ ደረጃ እንግዲህ ህዝብ ላይ የሚፈጸም ግፍ እና ወረራ የሚያስከትላቸው ጉዳቶች የአንድ ቀን ወይ አንድ ጊዜ ብቻ ሳይሆን ነገ ከነገ ወዲያ ጭምር የሚያመጧቸው ችግሮች ያው በይፋ እየታዩ ነውና እንደው ሲስተር ሙሉ ከዚህም አኳያ በተለይ እዚህ ሀገርም ሆነው በተለያየ ሙያ ያሉ አሁን ቀደም ሲል በተለይ ሆስፒታሎች እንግዲህ ጤና ጣቢያዎች ሙሉ ለሙሉ እንዲዘረፉ እንዲወድሙ ነው የተደረገው። ከ4000 በላይ የሚሆኑ ትምህርት ቤቶች ወድመዋል። በርካታ ነው እንግዲህ ምናልባት የሀገሪቱን ግማሽ በጀት የሚሆን ውድመት ነው በአማራ ክልል የደረሰው። ከ290 ቢሊዮን በላይ ውድመት የደረሰበት ሁኔታ አለ። በተለይ በጤናው ዘርፍ አንቺ ቀደም ሲልም በሀገር ቤት ከምታደርጊው አስተዋጽኦ አኳያ እዚህ እንደው በጎ ፈቃደኞችን ትልልቅ ሆስፒታሎችን መርዳት የሚፈልጉ ያለውን ችግር በተጨባጭ አይተው በዛ ደረጃ አስባችሁ የምትሰሩትና እንቅስቃሴ ያለው በዚህ በ GoFundMe የሚደረገው ቀደም ሲል ጠቅሰሽዋል። አስተዋጽኦ ጥሩ ነው፣ በጣም ሊመሰገኑ ይገባል በዚህ አስተዋጽኦ ያደረጉ ወገኖች ሁሉ። ነገር ግን ካለው ችግር ስፋት አኳያ በዛ ደረጃ እንደ አንድ ግብረሰናይ ድርጅት የምታስቧቸውና የምትንቀሳቀሷቸው ነገሮች አሉ ወይ? ምናልባት በዚህ ደረጃ ማገዝ የሚፈልጉ እኔ ይሄኛውን ሆስፒታል አናግሬ እንደዚህ ያደርጋለሁ ለሚሉ ወገኖቻችሁ የምታገኙበት እድል አለ ወይ?
እሺ፣ አመሰግናለሁ። እንግዲህ እኛ አሁን ለዚህ ከ emergency ው ጋር ከአደጋ ጊዜው ጋር ተያይዞ የዕለት ያለውን ችግር ከማቃለል ጋር ነው እንግዲህ እየሰራን ያለ ነው። ግን ደግሞ ይሄ ያለው ችግር ለቅድም እንደተናገርነውም ለረጅም ጊዜ የሚያስፈልገው ገንዘብ፣ የሰው ኃይል የሚያስፈልገው ስለሆነ የረጅም ጊዜ፣ የመካከለኛ እና የአጭር ጊዜ ብለን ሀሳቦችን እየተነጋገርን ነው። ብዙ ውድመቶች አሉ። እንግዲህ ቅድምም እንደጠቀስኩት መጀመሪያ የውድመቱ መጠን በደንብ assess ተደርጎ መታየት አለበት። ከዚያ በኋላ በምን በምን ደረጃ ነው ይሄ ነገር ሊደረስ የሚችለው፣ መልሶ መገንባቱ ምን ነገር ያስፈልገዋል የሚለውንም እንግዲህ እሱንም መሬት ላይ ያሉትን ጥናቶችም እንዲደረጉ በዚሁ ላይ የአማራ Emergency Fund የተለያዩ effort ኦች አሉ እና ያው ጊዜ የሚወስድ ነገር ስለሆነ አብሮ ተባብሮ በብዙ ሰው ነው መሰራት ያለበት። አንድ ትልቅ ነገር ግን ሁሉም ሰው ማሰብ ያለበት ሁላችንም የተለያየ እንትን አለን፣ ስጦታ ልንሰጠው የምንችለው ለህዝባችን መልሰን ወንፈል ልንከፍልበት የምንችለው የተለያየ ክህሎት አለን ሁላችንም። ሰው በሙያ ሊያገለግል ይችላል፣ በገንዘብ ሊያገለግል በገንዘቡን ሊሰጥ ይችላል፣ ጊዜውን ሊሰጥ ይችላል እና የተለያየ ሀሳቡንም ሊያመጣ ይችላል። እና በአማራ Emergency Fund በኩል እንግዲህ በጣም ብዙ የተለያዩ አደረጃጀቶች ስላሉ ብዙ ስራዎች ይሰራሉ። እና እነዚህ እንግዲህ አሁን ይህንን interview የሚሰሙ ወገኖቻችንን መንገር የምፈልገው አማራ Emergency Fund ን contact አድርጉን። Platform እየተጠቀምን ያለነው platform የወንፈል ተራድኦን platform ነው። በወንፈል aid.org website ኡ ላይ ብትሄዱ የኢሜይል የተለያዩ contact information ኖች እዛ አሉ። Contact አድርጉን። ልታደርጉ የምትችሉትን contribute ልታደርጉ የምትችሉትን ነገር ንገሩን። የሰው ኃይል በጣም ያስፈልገናል። በዚያ መሰረት እንግዲህ አገር ቤት ደግሞ ሄዶ በሕክምናውም ሆነ በተለያየ ነገር ሄጄ ማገዝ እችላለሁ የምትሉ እህት ወንድሞቻችን contact አድርጉን። ወንድሞች እህቶቻችን ሐኪሞች እዚያ መሬት ላይ ሆነው ወገኖቻችንን እያገዙ ነው። እስካሁን ድረስ እንኳ ባለፉት እንግዲህ 3 ወራት ውስጥ ከ26,000 በላይ የሚሆኑ በሽተኞችን ከ IDP site ኦችም በተለያዩ ሆስፒታሎችም ሄደው ያንን ያህል ሰው ማከም ችለዋል። እነዚህ ከኛ ጋር ያሉ አብረውን የሚሰሩ በጎ አድራጊ ዶክተሮች። ስለዚህ ብዙ ስራ ሊሰራ የሚችልና contact አድርጉን፣ ከነሱ ጋር የምናገናኛቸዋለን። Training orientation ይሰጧቸዋል። አብራችሁ ማገዝ ትችላላችሁ እነሱ በያሉበት ቦታ። እንግዲህ ብዙ ስራ ስላለ የሁሉም ትብብር ያስፈልገዋል። አማራ Emergency Fund GoFundMe ው አሁንም active ነው። Donate አድርጉ። በተቻለ መጠን የአማራ Emergency Fund እያደረግን ያለ ነው። ከዚህ የሚሄዱ እቃዎች አንደኛ በደንብ service መደረግ አለባቸው፣ በተለይ ከሕክምና ጋር የተያያዙ። እዚያ ደግሞ ያለው need በደንብ መታወቅ አለበት። ምክንያቱም ተደክሞ ገንዘብ ወጥቶበት ተጓጉዞ እዚያ ከሄደ አይቀር ጥቅም ላይ መዋል አለበት እና በተቻለ መጠን በደንብ need ኡ ታይቶ በ list ኡ መሰረት ብንሄድ እና collectively አንድ ላይ ተሰብስቦ ቢሄድ ጥሩ ነው የሚል ነው እንግዲህ እኛ የምንመክረው። እኛ ደግሞ እንደ አማራ Emergency Fund አገር ቤት ብዙ local business ኦች አሉ። ከምግብ አቅርቦት የ garment factory ዎች አሉ፣ የተለያየ የሕክምና ቁሳቁስም የሚያቀርቡ አሉ እና በተቻለ መጠን ገንዘቡ እዛ ሄዶ የ local business ኦችንም ራሱ ለነሱም መረዳዳት ነው፣ ኢኮኖሚውንም stimulate ለማድረግ ይጠቅማል የ local ኡን ኢኮኖሚ። እና በተቻለ መጠን ገንዘቡ ከዚህ ተሰብስቦ ሄዶ የሚገዙ ነገሮችን እዛ መግዛት ነው ብለን ነው እንግዲህ በተቻለ መጠን። በእርግጥ ሀገር ውጭ መምጣት የግድ ያለባቸው ነገሮች ካሉ እሱንም ደግሞ list ኡ ታይቶ የሚያስፈልጉ ነገሮችን ይዞ መሄድ ይቻላል። ግን እንግዲህ እንዲሁ ዝም ብሎ ብድግ ብሎ ያልሆነ እቃ ተይዞ እንዳይኬድ መመካከር አስፈላጊ ነውና contact ልታደርጉን ትችላላችሁ።
ከልብ አመሰግናለሁ አቶ ጌታቸው። ምናልባት ቀደም ሲል ጀምረዋል። በዚህ አጋጣሚ እንግዲህ ቀደም ሲል አስተዋጽኦ ላደረጉትም የምታስተላልፈው ወደፊትም ደግሞ ይሄ በዚህ ደረጃ መሬት ላይ አገር ቤት ገብታችሁ ህዝቡ ጋር መድረስ ስለቻላችሁ እግረ መንገዱን በተለይ ይሄን አስተዋጽኦአችሁን ግምት ውስጥ በማስገባት ወደፊት ያለውንም ችግር አብረው ለመጋራት ለሚፈልጉ ወገኖች ሁሉ በመላው ዓለም ለሚገኙ የምታስተላልፉት ጥሪ ካለ እድሉ ልስጥህ።
እሺ፣ አመሰግናለሁ አቶ ሀብታሙ። አሁንም ይሄ መቼም የሰው ልጅ በህይወቱ ለሰው ልጅ ከዚህ የበለጠ መልካምና በጎ ነገር የማድረግ እድል ያጋጥመዋል ብዬ አላስብም። በመከራና በሰቆቃ ያለው የአማራው ማህበረሰብ እንዲሁም የዚሁ ገፈት ቀማሽ የሆነው የአፋርም ህብረተሰብ በነገራችን ላይ በቃን AEF ወይም ደግሞ አማራ Emergency Fund በአፋር ክልል የሚገኘውን የዱብቲ ጀነራል ሆስፒታል በላክልን ለሆስፒታሉ የሚያስፈልጉ ጥያቄ መሰረት ያንንም ለማሟላት ከ1 ሚሊዮን ብር በላይ ተመድቦ ወደዛም እንኳን ለመላክ ዝግጅት ላይ ነው ያለው እና ይህንን አጋጣሚ በመጠቀም የሰው ልጅ መርዳት ማንሳት የሚቻልበትን እድል ተጠቅሞ በእውነት ለህሊና እረፍት ለመንፈሳችንም በረከት የሚሆነውን ድጋፍ እንድናደርግ ጥሪውን እኔም ማቅረብ እፈልጋለሁ። አንድ ነገር ስናስብ በተለይ ካሁን በኋላ ያለው ነው የባሰ ትልቅ ድጋፍና አስተዋጽኦ የሚፈልገው። ገበሬው ከቀዬው ተፈናቅሏል።
ቤቱ ተቃጥሏል። እናት በጓሮዋ ታረባቸው የነበሩ ዶሮዎች የሉም፣ በጎች የሉም። የገበሬው በሬ እንስሳው ሳይቀር ተገሎበታል። አሁን ነፃ ሆኑ በተባሉት አካባቢዎች እንኳ ገበሬው ከተመለሰ በኋላ ምንድን ነው የሚያደርገው? ቁጭ ብሎ አይን አይን አያይ። ገበሬው አርሰህ ብላ ለማለት ለመደገፍ ቢያንስ አሁን በዚሁ በእኛ እንቅስቃሴ ውስጥ ሁለት በሬ ለአንድ ገበሬ ወይም አንድ በሬ ለአንድ ገበሬ፣ አንድ ትራክተር ለአንድ መንደር የሚል ፕሮጀክት ተዘጋጅቶ እንቅስቃሴ እየተደረገ ነው። እስኪ አንዳችን ተነስተን አንድ በሬ ለአንድ ገበሬ ልግዛ የሚል እንኳ እርምጃ እንራመድ። በዚሁ በአማራ Emergency Fund page ላይ እነዚህ ነገሮች ተቀምጠው ይገኛሉ። ወይም ደግሞ contact አድርጉን። ቅድም ሲስተር ሙሉ መሪያችን እንደተናገረችው በዛ በኢሜይልም contact መደራረግ ይቻላል፣ በስልክም መገናኘት ይቻላል። ጦርነቱ አላለቀም። ጦርነቱ እንደቀጠለ ነው። ገና ነፃ ያልወጡ አካባቢዎች አሉ። ነፃ በወጡ ቁጥር ግን ኢኮኖሚው እንዳለ ወድቆ አካባቢ ተቃጥሎ ነው የምናገኘው። ሆስፒታሎች ሁሉ ተዘርፈዋል። እቃዎች ተሰባብረዋል። ድርጅቶች፣ የግል መደብሮች ሳይቀር ተዘርፈዋል። ማን ነው የሚደርስለት ለዚህ ህዝብ? እኛ ካልደረስንለት። ሁላችንም እንድንነሳ ይህን ጥሪ ማቅረብ እፈልጋለሁ። በአንድነት ለህዝባችን እንቁም። በቃን ብለን እንቁም። በቃን ብለን እንነሳ። የኛ አሁን የዚህ ስብስብ ሎጎ በቃን ነው። አማራ Emergency Fund፣ ሌላ ስም የለንም። በዚህ ስም ገብታችሁ ልታገኙን ትችላላችሁ። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ይሄ በመላው ዓለም ለሚገኙ ኢትዮጵያውያን የእያንዳንዳችን እንግዲህ ያደራ ቃል ነው። በተለይ መሬት ላይ ያለው ችግር ከጊዜ ወደ ጊዜ እየጨመረ የሄደበት ሁኔታ አለ። ያው 50 ሎሚ ለ50 ሰው ጌጡ ነው እንደሚባለው የሚቻለውን ሁሉ አስተዋጽኦ አድርጎ አንድ ነገር ማድረጉ በጋራ ትልቅ ነገር ያመጣል። ምናልባት ሲስተር ሙሉ በዚህ አጋጣሚ አንቺም የምታስተላልፊው ተጨማሪ መልእክት ካለ ለውይይታችን ማብቂያ እድል ልስጥሽ።
እሺ፣ አመሰግናለሁ። በቅድሚያ ሀብታሙ እና ህብር ሬዲዮ ይህንን ጊዜ ስለሰጣችሁንና የበቃንን የአማራ Emergency Fund ን ስራዎች እንዲሁም ደግሞ የህዝባችንን ያለበትን ችግር ሰፋ ባለመልኩ እንድንወያይና ላልሰሙ እንድናሰማ ስለረዳችሁን በጣም እናመሰግናለን። የአማራ Emergency Fund ን የጀመሩ በፋና፣ በካሳ እንዲሁም በተለያዩ አለማት ያሉ አደረጃጀቶች፣ ለጋሾች ሁላቸውንም በጣም ማመስገን እፈልጋለሁ። እግዚአብሔር የሁላችሁንም ደጆች፣ ቤቶች እና ጓዳ ይባርክ ይጎብኝ። እንግዲህ ብዙ ዕዳ አለብን እኛ በተለይ በውጭ የምንኖር በአገር ቤት ባለመኖራችን ከዚህ መከራ ከዚህ ስደት እንትን ብለናል፣ አምልጠናል። ግን ዘመዶቻችን ወገኖቻችን ናቸው እየተሰቃዩ ያሉትና የነሱ ዕዳ አለብን። በፊት ለፊት ይህንን ነገር ለማስቆም የሚወድቀው ወገናችን ዕዳ አለብን። በእኛ ባህል፣ በኢትዮጵያውያን ባህል፣ በተለይ ደግሞ በአማራው ባህል ዕዳ አይበላም፣ ዕዳ ይከፈላል። አደራ ደግሞ ይጠበቃል። ወንድሞቻችን አደራ ብለውን ቤተሰቦቻቸውን፣ ልጆቻቸውን የሄዱት ይሄ መከራ ይሄ ግፍ እንዲቆም ለማስቆም በሚያደርጉት ጥረት፣ ስለዚህ የዚያ ሁሉ አደራ አለብንና አደራችንን አንርሳ። ቀኑን ሙሉ ስንባዝን ውለን አርፈን እንድንተኛ፣ መጨረሻም ደግሞ የተጠራንበት ቀን ደርሶ በህይወት ስንሄድ rest in peace እንድንባልና እውነትም ደግሞ ነፍሳችን እንድታርፍ በህይወት እያለን ለዚች ለምንኖራት አጭር ጊዜ መልካሙን ነገር ማድረግ የኢትዮጵያዊነት ክህሎታችን ነው። ያንን ሳንረሳ በተለይ አሁን በጣም በችግር ላይ ያለው ወገናችንን የግድ ግዴታ ስላለብን ወገባችንን ጠበቅ አድርገን የአንድ ቀን $100 $200 ችግሩን እንደማይገፋው እንደማይቀርፈው ተረድተን ረዘም ላለ ጊዜ ራሳችንንም አእምሯችንንም አዘጋጅተን ለህዝባችን አለን እንበል፣ ለህዝባችን ደረስን እንበል። የእህቶቻችን የእናቶቻችን ለቅሶ፣ የነሱ መከራ፣ የነሱ መደፈር፣ የነሱ ቤት ካለ ወንድ ካለ ልጅ መቅረት በቃ ልንለው ይገባል። ስደታችንን፣ መከራችንን፣ ረሃባችንን፣ ይህንን ጉስቁልናችንን በቃ ልንለው ይገባል። እንደዚህ አይነቱ ግፍ በዚህ ዘመን በ21ኛው ክፍለ ዘመን ተሰምቶ የማይታወቅ ግፍ፣ ህዝብ የእርስ በራሱ እንደዚህ ሲተላለቅ፣ እናቶች ሲደፈሩ፣ መለኮሳን ሲደፈሩ፣ ህዝብ በግፍ ሞቶ ተገሎ በ mass በጅምላ በግሪደር እየተገፋ በአገራችን በኢትዮጵያ ምድር በ21ኛው ክፍለ ዘመን እንደዛ ሲደረግ ማየትን እያዩ ደግሞ ዝም ማለትን በቃ ልንል ይገባናል። ከዚህ በላይ ምንም ነገር አይመጣብንም እና ወገኖቼ ለህዝባችን እንድረስ። በተለይ ደግሞ በውጭው ዓለም የምትኖሩ በአሁኑ ሰዓት በውጭው ዓለም የገና በዓል መከበሪያ ጊዜ ነው። ብዙ ጊዜ ስጦታዎች ሰዎች ይቀያየራሉ። እኛ ደግሞ ለወገኖቻችን፣ ለተቸገሩ ወገኖቻችን፣ ከቀያቸው ከቤታቸው ለወጡ በመከራ ላይ ላሉ ወገኖቻችን ስጦታ እንድናደርገውና የዘንድሮውን ለቤተሰቦቻችሁ የምትሰጡትን ከጓደኞቻችሁ ጋር የምትቀያየሩትን ስጦታ ለዚህ ለአማራ Emergency Fund ብትልኩልን ለወገኖቻችን የሳምንት የሁለት ሳምንት ምግብ፣ ብርድ እንዳይበርዳቸው ልብስ፣ ህፃናት ሳይጠግቡ እንዳያድሩ ለነሱ አልሚ ምግብ፣ ለተደፈሩ እህቶቻችን ደግሞ መጽናኛ የሚሆን ድጋፍ እናደርግበታለንና እባካችሁን የዚህን የገና ስጦታችሁን ለአማራ Emergency Fund እንድትሰጡ ጠይቃለሁ። ለጋሾቻችን በሙሉ እግዚአብሔር ይስጣችሁ፣ በጣም እናመሰግናለን። ወንድሜ ጌታቸው አንተንም በጣም አመሰግናለሁ፣ በጣም ብዙ ስራ ስለምትሰራ። እንግዲህ ሀብታሙም እግዚአብሔር ይስጥልኝ፣ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ በተለይ በቃን የአማራ የአደጋ ጊዜ ገንዘብ ማሰባሰቢያ ከመጀመሪያ ጀምሮ የነበሩትን ጥረቶች መሬት ላይም ያሉትን ነገሮች አልፎ አልፎ ሪፖርት ለማድረግ እንሞክራለን። ለዚህ በጎነት ለዚህ ኃላፊነታችሁን አደራችሁን በሚገባ እየተወጣችሁ ስላላችሁ በእውነት አንዳንድ ጊዜ ከገንዘብ ማሰባሰብ ጋር ተነስቶ የሚነሱ ቅሬታዎችን በአግባቡ የፈታና በኮሚቴ ደረጃ እንደዚህ ተዋቅሮ ሁሉም ሰው በግልጽ በሚያየው ደረጃ የምታደርጓቸው አስተዋጽኦች ለእናንተም በዚህ ጥረት ውስጥ እንቅስቃሴው ስላላችሁ በየግዛቱ በየስቴቱ በተለያዩ ዓለማት የምትገኙ ኢትዮጵያውያን እኛም በህብር ሬዲዮ ዝግጅት ክፍል ለማመስገን እንወዳለን። ምክንያቱም የወገን ችግር በአንድም ሆነ በሌላ መንገድ ካልተቀረፈ በስተቀር ሁላችንም መቼም እንቅልፍ ተኝቶ ማደር የለም። አሁን ሁሉም ሰው ነው ስለ ሀገሩ የሚያስበው፣ ሁሉም ሰው ነው ስለ ወገኑ የሚጨነቀው። ይሄን ነገር ግን በተግባር ሁላችንም በበኩላችን እንደምንወጣ ተስፋ አደርጋለሁ። በዚህ ውይይት ላይ እንግዲህ ከውይይቱ በስር በመልእክት ሳጥኑ ላይ የዚህ GoFundMe link ከዚህ ቀደም እንደምናደርገው እናስቀምጣለን። ስልኩን በውይይታችን screen ላይ ማየት ትችላላችሁ። Website ኡን፣ ሁሉንም ነገር። እንግዲህ ሲስተር ሙሉ ያየራድና አቶ ጌታቸው በየነ ለነበረን ቆይታ ከልብ አመሰግናለሁ። ድካማችሁ ፍሬ እንደሚያፈራ ወደፊትም ለወገኖቻችሁ የተሻለ አጋር እንደምትሆኑ ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ።
እናመሰግናለን ሀብታሙ።
እናመሰግናለን።
እግዚአብሔር ይስጥልን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።